ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ኢሳያስ አሸናፊ ይነግረናል።
ዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ መካሄድ ተጀመረ። ሁለተኛው የዓለም አቀፍ የሃይማኖት ተቋማት ጉባኤ በአዲስ አበባ የአፍሪካ ህብረት መካሄድ ጀምሯል። ጉባኤው በትላንትናው ዕለት ሚያዝያ 7 ቀን 2016 ዓመተ ምህረት የጀመረ ሲሆን በዛሬው ዕለትም እንደሚቀጥል ተገልጿል። በጉባኤው የሃይማኖት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎች፣ አምባሳደሮች፣ የአፍሪካና የዓለም አቀፍ ድርጅት ተወካዮች ተገኝተውበታል። በአህጉርና ዓለም አቀፍ ደረጃ ሰላምና ልማትን ማረጋገጥ፣ ሰብአዊ ክብርን መጠበቅ፣ አካባቢን መጠበቅ፣ የጥላቻ ንግግርና መጤ ጠልነትን በጋራ መከላከል የሚያስችል ምክክር ማድረግ የጉባኤው ዋና ዓላማ መሆኑ ተገልጿል። በጉባኤው የሰላም ሚኒስተር ዴኤታ ዶክተር ከይርዲን ተዘራ ሰላምን ለማስፈን ሃይማኖቶች ትልቅ አቅም እንዳላቸው ገልጸው እንደዚህ አይነት ጉባኤዎች ማካሄድ ዓለም አቀፍ ሰላምን ለማረጋገጥ ያግዛል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቄሲስ ታጋይ ታደለ በንግግራቸው የሃይማኖት ተቋማት ድንበር የለሽ መሆናቸውን አንስተው በጉባኤው ጠቃሚ ልምዶችና ተሞክሮችን በመለዋወጥ ኢፍትሐዊነትን የምንቃወምበት ነው ብለዋል። ጉባኤው የኢትዮጵያ የሃይማኖት ተቋማት ጉባኤ ከሌሎች አጋር ድርጅቶች ጋር በመተባበር በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የበላይ ጠባቂነት እየተዘጋጀ መሆኑም ታውቋል። በአህጉርና ዓለም አቀፍ ደረጃ ሰላምና ልማትን ማረጋገጥ፣ ሰብአዊ ክብርን መጠበቅ፣ አካባቢን መጠበቅ፣ የጥላቻ ንግግርና መጤ ጠልነትን በጋራ መከላከል የሚያስችል ምክክር ማድረግ የጉባኤው ዋና ዓላማ መሆኑን የሰላም ሚኒስቴር መረጃ ያመለክታል። በትላንትናው ዕለት የተጀመረው ይኸው ጉባኤ በዛሬው ዕለት ሚያዝያ 8 ቀን 2016 ዓመተ ምህረት እንደሚጠናቀቅ ቀደም ሲል የወጡ መረጃዎች አመልክተዋል። ዩኤስአይዲ ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ ይፋ ማድረጉን አስታወቀም። የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ለኢትዮጵያ የ60 ሚሊዮን ዶላር ድጋፍ ይፋ አድርጓል። ድጋፉ Feed the Future Ethiopia Highlands ለተሰኘ የመቋቋሚያ ፕሮግራም እንደሚውል ተመላክቷል። ፕሮግራሙ 120 ሺህ ለሚሆኑ በሴፍትኔት ፕሮግራም የተመረቁ ተጋላጭ አባወራዎችን ከገበያና ገንዘብ ጋር በማገናኘት ሕይወታቸውን ለማሻሻል ያስችላል ተብሏል። ፕሮግራሙ በሚቀጥሉት 5 ዓመታት በሜርሲ ኮርፕስ እና በአምስት ሀገር በቀል ግብረሰናይ ድርጅቶች እንዲሁም ሁለት የቴክኒክ አጋሮች ድጋፍ እንደሚመራ ተጠቁመዋል። ፕሮጀክቱ በአማራ፣ ትግራይ፣ ኦሮሚያ፣ ሲዳማ፣ ደቡብና ማዕከላዊ ኢትዮጵያ ክልሎች ተግባራዊ እንደሚደረግም ተጠቅሷል። የዩኤስአይዲ የኢኮኖሚ እድገትና የመቋቋም ጽሕፈት ቤት ዳይሬክተር አምበር ሊሊ ኪኒ ፕሮግራሙ በርካታ ኢትዮጵያውያንን እንደሚያግዝ እምነት እንዳላቸው ተናግረዋል። ፕሮግራሞቹ ለከፋ ድህነት ተጋላጭ የሆኑ የገጠር ቤተሰቦችን የመቋቋም አቅምን እንደሚያሳድጉ መግለጻቸውን በኢትዮጵያ የአሜሪካ ኤምባሲ መረጃ ያመለክታል። አሜሪካ በሀገሪቱ ለሚኖሩ ኢትዮጵያውያን ተጨማሪ የመኖሪያ ጊዜ መፍቀዷን አስታወቀች። በሰሜን የኢትዮጵያ ክፍል በተከሰተው ጦርነት ወቅት ወደ አሜሪካ በጊዜያዊነት የገቡ ኢትዮጵያውያን ለ18 ወራት እንዲቆዩ የመኖሪያ ፈቃድ ሰጥታ እንደነበር ይታወሳል። ለአጭር ጊዜ ቪዛ አግኝተው ለጉብኝት፣ ለትምህርትና ለሌሎች ምክንያቶች ወደ አሜሪካ የገቡ ኢትዮጵያውያን ወደ ሀገራቸው ለመመለስ እንደሚቸገሩ በወቅቱ አመልክተው ነበር። አሜሪካም ከኢትዮጵያውያኑ ሀገራችን ጦርነትና ሌሎች የፖለቲካ ቀውስ ላይ በመሆኗ ወደ ኢትዮጵያ ለመመለስ እንቸገራለን በሚል ለቀረበላት ጥያቄ አሜሪካ ለ18 ወራት የመኖሪያ ፍቃድ ሰጥታ ነበር። ለእነዚህ ኢትዮጵያውያን አመልካቾች የተሰጠው የ18 ወራት ጊዜ የፊታችን ሰኔ ላይ የሚያበቃ ሲሆን፣ እነዚህ በጊዜያዊነት ይኖሩ የነበሩ ዜጎች ለተጨማሪ 18 ወራት እንዲኖሩ እንደተፈቀደላቸው ተገልጿል። የሀገሪቱ የሀገር ውስጥ ደህንነት ቢሮ በሳምንቱ መጨረሻ ባወጣው መግለጫ በኢትዮጵያ አሁንም በአማራና ኦሮሚያ ክልሎች የሰብአዊ መብት ጥሰቶች በመኖራቸው ምክንያት ለአጭር ጊዜ ወደ አሜሪካ የመጡ ኢትዮጵያውያን ለተጨማሪ 18 ወራት እንዲኖሩ መፍቀዱን አስታውቋል። በአሜሪካ የመኖሪያ ፈቃድ የሌላቸው ኢትዮጵያውያን ከፈረንጆቹ ሰኔ 2024 እስከ ታህሳስ 2025 ድረስ የሚቆዩበት የመኖሪያ ፈቃድ እንደሚያገኙ ተቋሙ ገልጿል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሶ የማደራጀት እቅዱን ይፋ ማድረጉን ተከትሎ በአማራ ክልል ግጭት መቀስቀሱ አይዘነጋም። የተቀሰቀሰውን ግጭት ተከትሎ ክልሉ በአስቸኳይ ጊዜ አዋጅ እንዲመራ መደረጉና አስቀድሞ የተጣለው የ6 ወራት አስቸኳይ ጊዜ አዋጅ ለ4 ወራት መራዘሙ ይታወሳል። በክልሉ የተከሰተውን ጦርነት ተከትሎ ንጹሐን ዜጎች ኢላማ ስለመደረጋቸው የሚገልጹ ሪፖርቶች በሀገር ውስጥና ዓለም አቀፍ የሰብአዊ መብት ተቋማት መውጣታቸው አይዘነጋም። ከተቋማት ባለፈ የተለያዩ የውጭ ሀገራት በጉዳዩ ዙሪያ ገለልተኛ ምርመራ እንዲደረግ ጥሪ ስለማቅረባቸው ናሁ ቴሌቪዥን ከዚህ ቀደም መዘገቡ የሚታወስ ነው። የፌዴራል መንግስት በበኩሉ መከላከያ ሰራዊት ራሱን ከጥቃት ተከላከለ እንጂ ንጹሐንን ኢላማ ያደረገ ጥቃት አለመፈጸሙን በመግለጽ ጉዳዩን አስተባብሏል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ኢሳያስ አሸናፊ ይነግረናል።
በዲሞክራቲክ ሪፐብሊክ ኮንጎ ድንገት በተከሰተ የመሬት መንሸራተት ምክንያት 15 ሰዎች ሕይወታቸው ማለፉ ተገለጸ። በሀገሪቱ በተከሰተው የመሬት መንሸራተት ሳቢያ 15 ሰዎች ሲሞቱ ከ60 በላይ የሚደርሱ ሰዎች ደግሞ ደብዛቸው ጠፍቷል ሲል ባለስልጣናት አስታውቀዋል። በደቡብ ምዕራብ ኮንጎ በጣለው ከባድ ዝናብ ምክንያት በተከሰተው የመሬት መንሸራተት በሰዎች ላይና በመሰረተ ልማቶች ላይ ጉዳት አስከትሏል ነው የተባለው። በኢዶፋ ከተማ አቅራቢያ በጣለው ከባድ ዝናብ ምክንያት በተፈጠረ የመሬት መንሸራተት 60 የሚደርሱ ሰዎች ደብዛቸው ጠፍቶ የነበረ ቢሆንም ከነዚህ መካከል ሰባት ሰዎች በሕይወት ተገኝተዋል ሲሉ የግዛቲቱ ባለስልጣናት በትላንትናው ዕለት ለጋዜጠኞች ተናግረዋል። ባለስልጣናቱ አክለውም በሕይወት የተገኙ ሰዎችን ሆስፒታል ገብተው የጤና ክትትል እንዲያደርጉ እየተደረገ መሆኑን ገልጸው ቀሪዎችን ለማግኘት ግብረ ኃይል ተሰማርቶ በማፈላለግ ላይ ነው ሲሉ አስታውቀዋል። ዘገባው የቢቢሲ ነው። የተባበሩት መንግስታት ድርጅት መሪ ኢራን በእስራኤል ላይ ካደረሰችው ጥቃት ጋር ተያይዞ ከፍተኛ ቁጥጥር እንዲደረግ ጠየቁም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ባሳለፍነው ሳምንት መጨረሻ ላይ ኢራን በእስራኤል ላይ ከፈጸመችው ጥቃት በኋላ የኃይል እርምጃን የሚወስዱ የበቀል ድርጊቶች በዓለም አቀፍ ሕግ የተከለከሉ መሆናቸውን ገልጸዋል። የአሜሪካ የጸጥታው ምክር ቤት በበኩሉ ቴሄራንን ተጠያቂ ለማድረግ እንደሚሰራ ገልጿል። ጉተሬዝ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ባደረጉት ንግግር የተባበሩት መንግስታት ድርጅት ቻርተር ኢራን በእስራኤል ላይ ያደረሰችውን ጥቃት በማውገዝና ተባብሶ እንዳይቀጥል በማስጠንቀቅ በማንኛውም ሀገር የግዛት አንድነት ወይንም የፖለቲካ ነጻነት ላይ የኃይል እርምጃ ይከለክላል ብለዋል። ኢራን እንደ አውሮፓውያኑ ዘመን አቆጣጠር አፕሪል 13 ቀን በእስራኤል ግዛት ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት ሰንዝራ ሰው አልባ አውሮፕላኖችን በመጠቀምና ሚሳኤሎችን በማስወንጨፍ ጥቃት መሰንዘሯን አመልክቷል። ጥቃቱ ሚያዝያ 1 ቀን በሶሪያ በሚገኘው የኢራን ኤምባሲ ቅጥር ግቢ ላይ እስራኤል በፈጸመችው ጥቃት ከፍተኛ የአብዮታዊ ጥበቃ አዛዦችን ለገደለው የእስራኤል ጥቃት ምላሽ መሆኑ ተመላክቷል።
በአፍጋኒስታን በተከሰተ የጎርፍ አደጋ በትንሹ የ33 ሰዎች ሕይወት አለፈ። በአፍጋኒስታን በተከታታይ 3 ቀናት የጣለው ከባድ ዝናብ ባስከተለው ጎርፍ ቢያንስ 33 ሰዎች ሲሞቱ 27 ሰዎች መቁሰላቸውን የሀገሪቱ የአደጋ አስተዳደር አስታውቋል። በአፍጋኒስታን ከሚገኙ 34ቱ አውራጃዎች 20ዎቹ ላይ ከባድ ዝናብ እየጣለ መሆኑ የተገለጸ ሲሆን፣ ካለፈው አርብ ጀምሮ ግን ከባድ የጎርፍ መጥለቅለቅ ተከስቶ በሰውና በንብረት ላይ ጉዳት ማስከተሉን የአደጋ አስተዳደር መምሪያ ቃል አቀባይ እሁድ ዕለት ለመገናኛ ብዙሃን ተናግረዋል። በአደጋው 600 የሚያህሉ ቤቶች ወድመው በቤት ውስጥ የነበሩ አብዛኞቹ ሰዎች በጣሪያ መደርመስ ጉዳት ደርሶባቸዋል። በተጨማሪም 200 ያህል የቤት እንስሳት ሲጠፉ 1975 ሄክታር የእርሻ መሬት በጎርፍ ተጥለቅልቋል ሲሉ ቃል አቀባዩ አክለዋል። የሀገሪቱ ባለስልጣናት በመጪዎቹ ቀናት በአብዛኞቹ የአፍጋኒስታን ግዛቶች ተጨማሪ ዝናብ ሊኖር እንደሚችል የማስጠንቀቂያ መልእክት አስተላልፈዋል። ባሳለፍነው የካቲት ወር በምስራቅ አፍጋኒስታን ከባድ በረዶ ከጣለ በኋላ በደረሰ የመሬት መንሸራተት ቢያንስ 25 ሰዎች ሲሞቱ፣ በመጋቢት ወር ማብቂያ ላይ ለ3 ሳምንታት በዘለቀው ዝናብ ደግሞ 60 ሰዎች መሞታቸውን አስታውሶ የዘገበው አልጀዚራ ነው።
የዕለቱ ናሁ ማለዳችን ወደ መገባደጃው ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያና የውጭ ሀገራት ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም ናሁ ማለዳችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ሰናይ ቀን።